በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ዕረፍታ ለድንግል ማርያም እመ አምላክ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆምበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት ካህናቶችህ ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ባሪያ ዳዊት፣ ስለ ባሪያ ስለ ዳዊት። መዝሙረ ዳዊት መዝሙር 131 ከቁጥር 7። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት በንቃቃትና በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽ መልካም ነው፣ ውበትሽም ያማረ ነውና መልክሽን አሳየኝ፣ ድምፅሽንም አሰሚኝ። መኃልየ መኃልይ ዘሰሎሞን 2:13። እመቤታችን እግዝእትነ ማርያም ቅድስት ድንግል ወላዲተ አምላክ ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ እትወለድ እምወለተ ወለትከ ከ5 ቀን ተኩል ማለትም 5500 ዘመን በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድህነት ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያት፣ ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛቸውን ሱባኤ ቆጠሩ፣ ምሳሌም መሰሉላት። ከሩቅ ዘመን ሆነው ሊያገኟትም እየተመኙ እጅ ነሷት። እምርህው ቅሰር እይዋ ወተአምህዋ እንዲል የድንግል ማርያም ሐረገ ትውልድ ከአዳም በሴት፣ ከያሬድ በኖህ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳ በእሴይ፣ በዳዊት፣ በሰሎሞን፣ በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፊንሐስ፣ ቴክታና በጥሬቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ትወለዳለች። ወርኢኩሰ በምንትኒ እምዘፈጠራ እንዳለ ቅዱስ ቴዎዶጦስ ዘእንቆራ። ከዚያም ከእናቷ ከአባቷ ቤት ለ3 ዓመታት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለገሏት ህብስተ ሰማያዊ ጽዋ ሰማያዊ እየመገቧት ኖራለች። 15 ዓመት በሞላት ጊዜ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት። በዚያም መልአከ ብስራት ቅዱስ ገብርኤል ዜና ድህነትን ነግሯት አካላዊ ቃል በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው፣ ቻለችው። ጾርኪ ዘኢይትጸወር አግመርኪ ወአግመርኪ ዘኢይትገመር እንዳለ ሊቁ ቅዱስ ኤፍሬም ለባሃዊ። ወልደ እግዚአብሔር ለ9 ወራት ከ5 ቀን ጸንሳ እንበለ ተፈትሖ በድንግልና ወለደችው። ኢየሱስ ብላ ስም አውጥታለት በገሊላ ለ2 ዓመታት ቆዩ። አርዮ ሄሮድስ እገድላለሁ ብሎ በተነሳው ወቅትም ልጇን አዝላ በበረሃና በጥም በላበትና በድካም በእንባና በሐዘን ለ3 ዓመታት ከ6 ወራት ከገሊላ እስከ ኢትዮጵያ ተሰደደች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወራት ልጇ ክርስቶስን እያሳደገች ነዳያንን እያሰበች ኑራለች። እርሷ 45 ዓመት ልጇ ደግሞ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርት ተአምራት ጀመረ። ለ3 ዓመታት ከ3 ወራትን ከዋለበት እየዋለች ካደረበት እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀል የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለቀ፣ ሰይፍ አለፈ። ጌታ በተነሳ ጊዜም ከፍጥረት ሁሉ ቀድማ ትንሣኤውን አየች። ለ40 ቀናትም ሳትለይ ከልጇ ጋር ቆየች። ከልጇ ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮን ከአደራ ልጇ ከቅዱስ ዮሐንስ ጋርም ለ15 ዓመታት ኖረች። በእነዚህም ዓመታት ሥራ ሳትፈታ ስለ ኃጥአን ስትማልድ ቃል ኪዳን ከልጇ ስትቀበል ሐዋርያትን ስታጽናና ምስጢርንም ስትገልጽላቸው ኑራለች። ዕድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምን ጨነቃት። አካባቢው በፈውስ ተሞላ። በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዚህ በፊት ባልተደረገ ለዘለዓለም ለማንም በማይደረግ ሞገስና ክብር ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትሰ ለመዋቲ ደሉ ሞታ ለማርያም ይሐጽብ ለኩሉ እንዲል። ከዚህ በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ በአጎበር ስጋዋን ጋርደው ወሰዱ። ይሄንን ሊቃውንት ሐራ ሰማይ ብዙሃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ መንገለ ድሬኪ ካይበ ማርያም ሞትኪ ይመስል ከብካበ ሲሉ ይገልጡታል። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነውና እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል። በዚያም መላእክት እያመሰገኗት ለ205 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልም ቢነግራቸው በጎ ቅናት ቀንተው በነሐሴ 1 ቀን ሱባኤ ጀመሩ። ሁለተኛ ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩም በጌቴሴማኒ ቀብረውታል። በሦስተኛው ቀን ነሐሴ 16 ቀን እንደ ልጇ ባለ ትንሣኤ ተነስታ አድርጋለች። ትንሣኤዋና ዕርገቷንም ደጉ ሐዋርያ ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያትም መግነዟን ለበረከት ተካፍለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው ሁሉም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላ ደስታና ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉ ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን፣ አሜን። ሌላው በዚህ ዕለት ቅዱስ ጎርጎርዮስ ሊቁ ይታሰባል። ለዚህ ቅዱስ አባት ብፁዕ መባል ተገብቶታል። ክቡር ምስጉን ንዑድ ሰው ነውና። በአራተኛው መቶ ክፍለ ዘመን በቂሳሪያ ቀጰዶቅያ የተወለደው ቅዱሱ ሰው ለደሴተ ኑሲስ ብርሃኗ ነው። አባቱ ኤስድሮስ፣ እናቱ ኤሚሊድ፣ ወንድሞቹ ቅዱሳን ባስልዮስ፣ ጴጥሮስ፣ መክሪዮስና መካሪዮስ ይባላሉ። የተቀደሰች እህቱም ማቅሬና ትባላለች። ከዚህ የተባረከ ቤተሰብ ለቅድስና ያልበቃ አንድም ሰው የለም። ሊቁ ቅዱስ ጎርጎርዮስም ከማር በጣፈጠ ዜና ሕይወቱ እንደተጻፈው በልጅነቱ ቅዱሳን መጻሕፍትን ተምሯል። ስጋውያን ጠቢባን ያሳፍር ዘንድ የግሪክ ፍልስፍናን በልኩ ተምሯል። በታላቅ ወንድሙ ቅዱስ ባስልዮስ መሪነት ገዳማዊ ሕይወትን ተምሯል። በመንኖ ጥሪት ገንዘብን በመናቅ ተመስግኗል። ተገብቶትም በኑሲስ ደሴት ላይ ጳጳስ ሆኖ ተሹሟል። እርሱ ሲሄድ በከተማው የነበሩ ክርስቲያኖች 11 ብቻ ነበሩ ሲሆኑ እርሱ ሲያርፍ ደግሞ ክርስቶስን የማያመልኩ ሰዎች ቁጥራቸው 11 ብቻ ነበር። ቅዱስ ጎርጎርዮስ ፍጹም ሊቅ ነበርና ከቁጥር የበዙ ድርሳናትን ደርሷል። ታላቁን ጉባኤ ቁስጥንጥንያን በ381 ዓመተ ምህረት መርቷል። ብዙ መናፍቃንንም አሳፍሯል። ከንጽህናው የተነሳ መላእክት ያቅፉት እመብርሃንም ትገለጥለት ነበር። ለ33 ዓመታት እንደ ሐዋርያት ኑሮ በዚህ ቀን ድንግል ጠርታው ቀድሶ አቅርቦ ሕዝቡን አሰናብቶ የቤተ መቅደሱን ምሰሶ እንደተደገፈ አርፎ ተገኝቷል። በዝማሬና በፍቅርም ቀብረውታል። ከታላቁ ሊቅ ቅዱስ ጎርጎርዮስ ረድኤት በረከት ይክፈለን። ሌላው በዚህች ዕለት ቅድስት ኢላሪያ እናታችን ትታሰባለች። ኢላሪያ ማለት ፍስሕት ደስ የተሰኘች እንደማለት ነው። ከተባረኩ ቅዱሳት አንስት ትልቁን ስፍራ ትይዛለች። ማን እንደ እርሷም እንደ እናታችን ቅድስት ኢላሪያ። ቅድስት ኢላሪያ የታላቁ ንጉሠ ነገሥት የደጉ ዘይኑን የበኩር ልጅ በ6ኛው መቶ ክፍለ ዘመን የተወለደች፣ ትምህርት ሃይማኖትን ስርዓተ ቤተ ክርስቲያንን የተማረች፣ ምድራዊ ንግስናን ንቃ ፍቅረ ክርስቶስን የመረጠች፣ የአባቷን ቤተ መንግስት ትታ ከሮም ግዛት ወደ ግብፅ ገዳመ አስቄጥስ የወረደች፣ ስሟን ከኢላሪያ ወደ ኢላሪዮን ቀይራ በወንዶች ገዳም የመነኮሰች፣ ራሷን በፍጹም ገድል ቀጥቅጣ ከወንዶች በላይ በሞገስ ከፍ ከፍ ያለች፣ ትንሽ እህቷን ጨምሮ በርካቶችን የፈወሰች፣ በእርሷ ምክንያት ለግብፅና በመላው ዓለም በሚገኙ ገዳማት ብዙ ቸርነት በዘይኑን የተደረገላት ታላቅ እናት ናት። እናታችን ቅድስት ኢላሪያ። ቅድስት ኢላሪያ ማንም ሴት መሆኗን ሳያውቅባት አባ ኢላሪዮን እንደተባለች በዚህ ቀን አርፋለች። ቤተ ክርስቲያንም እነሆ ላለፉት 1400 ዓመታት ቅድስቲቱና የተባረከ አባቷን ዘይኑንን ስለ በጎነታቸው ውለታቸው ታስባቸዋለች። የእመቤታችን የድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋና በረከቷ በሁላችን ላይ እጥፍ ድርብ ሆኖ ይደርብን። ጥር 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ አስተርእዮ ማርያም። እመቤታችን ከረፍቷ በኋላ ለደቀ መዛሙርቱ በዚች ቀን ተገልጣ ነበር። ቅዱስ ጎርጎርዮስ ዘኑሲስ ታላቅና ሊቅ ጻድቅ። ቅድስት ኢላሪያ እናታችን የዘይኑን ንጉሥ ልጅ። ቅዱስ ኤርምያስ ነቢይ፣ ቅዱስ ዮሐንስ መጥምቅ፣ ቅዱስ ኒቆላዎስ ሰማዕት፣ አባ ፊቅጦር በዚህ ዕለት ይታሰባሉ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ እረፍት ወደ እረፍት ተነስ፣ አንተና የመቅደስህ ታቦት፣ ካህናቶች ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ባሪያህ ስለ ዳዊት። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት በነቃቃት በገደል መሸሸጊያ ያለሽ ርግብ ሆይ ቃልሽ መልካም ውበትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ። ሰላም ለጸአተ ነፍስኪ በአፈ ዕረፍት ወመዓዛ በአፈ እፍረት ወመዓዛ ከመ ይኩን ሞትኪ ለኃጥአነ ምድር ቤዛ። ማርያም ድንግል ሰዋስወ ወርቅ ዘምድረ ሎዛ ወደሰኪ በመሰንቆሁ ንጉሠ እስራኤል ወሬዛ። ወመላእክት ገነዩ ለንጽሐ ሥጋኪ ጠረጴዛ። ሰላም ለበድነ ሥጋኪ ዘምስለ አምኃ ወመምሃና ወለግንዘትኪ ሰላም በሰንዱነ ገርዜን ሐዋዘ ጼና። ማርያም ድንግል ሐመልማለ ትንቢት ዘደብረ ሲና ሶበ ይትነበብ ወትረ ዘዕረፍትኪ ዜና ይደነግጽ ልበ ሰብእ ወያነብብ ህሊና። ሰላም ለግንዘትኪ በእደ ጴጥሮስ ወልደ ዮና እንዘ በጸጋምኪ ሰሎሜ ወበየማንኪ ዮሐና ማርያም እግዝእት ወለተ ኢያቄም ወሐና እንዘ ይዜምር በፍስሐ ብሩታዎስ ዘአቴና ባርኪዮ በአእዳዊኪ ንጽሕት ዖፈ ብርጋና። ሶበ አዕረፈት ማርያም በጽርሐ ጽዮን ቅድስት ወረደ ወልዳ ለክብረ እሙ ንጽሕት ወለክብረ ሥጋሃ ሰገዱ ነቢያት ወሐዋርያት ብሩታዎስ ወደሳ ለእመ አምላክ ስብሐት ወዳዊትኒ ቤላ በአባለ ወርቅ ዕጹፍት። ሰላም ለክሙ ኤርምያስ ወዮሐንስ ወቀውስጦስ ኢላርያ ወማርያም ክብራ አብሳዲ ወጎርጎርዮስ ተስፋ ኢየሱስ ዘሸዋ ወዘመርጦ ኤልያስ ዮሐንስ ከማ ወፊቅጦር ወዛሄዳ ቶማስ ሴላስ ወጳውሎስ ሰማዕታተ ኢየሱስ ክርስቶስ ሰአሉ ወአስተምህሩ ለብእሲ ጽኑስ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ተርጎም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።